አብርሽ ባለትዳር መሆኑን መቼም አትረሽም።
የሩታ ፈጣጣነት፣ የሩታ አይናውጣነት በጣም በጣም ጨምሯል። ይኸው አጠፋች፣ ገፋችው፣ በአብርሽ ህይወት ላይ ተጫወተች። ከዛን አሁን ደግሞ ተገፍቶ በተበደለበት ሰዓት የድሮዋ እንቋ ኮረሪሟ ፍቅር ወደ ህይወቱ መጣች፣ ዙራ ተመልሳ መጣች። ፊትም ነበረች ታውቃላችሁ። አሁንም ተመልሳ ወደ አብርሽ ህይወት መጣች እና አሁን ጥሩ life እያሳለፉ ነው። ሰሞኑን የምታዩት ነው እንግዲህ ደስ የሚል ነገር አለ እና አሁን ደግሞ ላግኝሽ ሲላት ብቻህን አልፈልግም እህ ከእሷ ጋር ነው። እዛ ደግሞ ምንድን ነው እንዲህ አይነት ፈጣጣ መሆን? ቤተሰብ ፍረዱት በ comment ኣችሁ። ሩታ አይናውጣ ፈጣጣ ናት በሉ። ድሮም ወደ አብርሽ ህይወት የመጣችው እራሷ አንኳኩታ ጠይቃ በጓደኛ አስጠይቃ እምቢ ብሏት በጣም በብዙ ነገር ነው እንግዲህ ወደ አብርሽ ህይወት ውስጥ የገባችው። ለዛውም ከፍቅር ጋር ያለውን ነገር ሳይቋጭ በመሃል በጣም ጭቅጭቅ ስታደርገው እሱም ያው ተታለለ። ወንድ ልጅ ነንና እኛ ወንዶች መቼም እንታለላለን እና ማለት ነው። ለማንኛውም ፍቅር እስኪ ሰሞኑን እንግዲህ ያለው ነገር ጥሩ አይደለም፣ ምን እያረግሽ ነው ብላሻለች። እስቲ ምክንያትሽን ንገሪልኝ፣ ምክንያትሽን ንገሪልኝ እስኪ።
አንቺ እንደዚህ ማድረግሽ ተገቢ ነው? ያደረግሽ ያለሽው ነገር አይደል
እኮ እኔ ለማደርገው ነገር እንዳለ ምክንያት አለኝና
ይሄው ነገረችሽ። ምንድነው ፍቅር የምታደርጋቸው ነገሮች ሁሉ ሆን ብላ አስባበት አውቃ። ፍቅር ስለ ፍቅር እኮ ሳወራ ቃላት እጥር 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 ይልና ንፋስም እጥር እጥር ይለኛል። በእውነት ነው የምነግራችሁ። ለማንኛውም ውድ የፊሾ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ አሁን አብርሽ ያው ጠፍቶ ነበር። አብርሽና ፍቅር መቼም በጣም ነው የሚናፍቁኝ። እነሱን ስጠብቅ ነበር። በአጋጣሚ ዛሬ ቪዲዮ ለቋል። የለቀቀውን ቪዲዮ አይቻለሁ። ሩታ በጣም አይናውጣ አይናውጣ ሆና አየኋትና በዚህ ጉዳይ አስተያየት መስጠት አለብኝ። ሌላው ደግሞ አንድ መረጃ የሰማሁት ነገር ምንድን ነው፣ ፍቅርን እንዲሁም ሩታን አብርሽን በአንድ ላይ የእምነት አባቶች ቀጠሮ እንደቀጠሯቸውና ሊያስታርቋቸው እንዳሰቡ መረጃ ሰምቻለሁ። አንዳንድ የሀገር ሽማግሌ ከባድ ነው። ፍቅርን አግለው አብርሽና ሩታ በአንድ ላይ እንዲኖሩ ካደረጉ በእውነት እኛ ውጊያውን እንቀጥላለን፣ ጦርነቱን እንጀምራለን። ፍቅር የአብርሽ ናት፣ ሩታ የዳኒ ሮያል የኔ ናት። ግን እኔን እምቢ ብላለች፣ አልወደኝ ብላለች። የዳኒ ሮያል ናት። በቃ ይሄ ሩታ ዝም ብላ ነገር ናት። እና ለማንኛውም ሽምግልናው ሰሞኑን ቀጠሮ አለ ተብሏል። ይህን አዲስ መረጃ ልንገራችሁ። ያው ነጋሽዬ ሁሉ በጣም ተጨንቀዋል። እሷም እየደወለች እየሄደች ከቤተሰቡ እያለቃቀሰች ረብሻለች። የሩታ እናት አባቶች፣ ቤተሰቦች፣ እህቷ በጣም ሁሉም ወደ ጋሽዬ ዙረዋል እና አቤቱታው ስለበዛ ትልቅ አባቶች ይዘው ቁጭ አድርገው ሊያነጋግሯቸው ነው እና እኔ በአብርሽ እተማመናለሁ። ከዚህ በኋላ ከፍቅር የሚለያይ አይመስለኝም። ከፍቅር ከተለያየ አብርሽ ሞተሃል። ከፍቅር ከተለያየ ከዚህ በኋላ ሞተሃል። ሩታ እንደሆን ምን ልበል፣ ሩታ ትንሽ ችግር ያለባት ልጅ ናት። ትንሽ ብቻ አይደለም፣ ያው ግን ለተመልካቾች የእሷ አድናቂዎች እንዳይቆጡ ብዬ ትንሽ ላርግላት እንጂ ሩታ ሸሌ ነች፣ ሸሌ ሸሌ ነች። እውነት አስረግጬ የምነግራችሁ እና ለማንኛውም ውድ የፊሾ ቤተሰቦች እንግዲህ እኔ የሩታ ፈጣጣነት በጣም ገርሞኝ ነው የመጣሁት። ሌላዎችን መረጃ እንግዲህ ሰሞኑን ትልቅ ሽምግልና እንደሚካሄድ የእምነት አባቶች፣ ትልቅ አባቶች፣ የአካባቢው ሽማግሌዎች ተሰብስበው ሩታም ወደ ካናዳ እንዲ ወደዚህ ከምትለው በላይም ራሷን ታጠፋለች ተብሎ ስለሚጠበቅ ሽምግልና ሊያደርጉ ነው። በዚህ ላይ እንግዲህ አብርሽ ያው ወደ ሩታ እንደማይሄድ ተስፋ አረጋለሁ። ከሄድክ ራስክን ቀበርክ ማለት ነው። ሩታ ውስጥ ገባ ማለት እንደገና በቃ ቻው ቻው አብርሽ፣ ቻው ቻው አብርሽ። ከፍቅር ጋር ከሆንክ ግን ጥሩ የጣፈጠ ጊዜህን የጣፈጠ ዘመንህን ታሳልፋለህ። ጥሩ ትወልዳለህ፣ ትስማለህ። ለማንኛውም ውድ የፊሾ ቤተሰቦች እንግዲህ ያው የፍቅርና የአብርሽ ደጋፊዎች comment ኣችሁን አስቀምጡ። እንዲሁም ልክ አይደለህም አብርሽ የሩታ ነው መሆን ያለበት የምትሉም comment ኣችሁን አስቀምጡ። አልከለክላችሁም። Like ኣችሁን ግን አጧጡፉት። ወዳችኋለሁ፣ አከብራችኋለሁ። Bye bye bye።